ዋዜማ እንዲሁም በጣም በቃ ከራሴ ከህይወቴ በላይ በጣም የምወዳትና የምሳሳላት የታናሽ እህቴ ልጅ ሀንቹዬ 2014 መልካም የትምህርት ዘመን እንዲሆንልሽ እመኝልሻለሁ። ለእናትሽ ለደጓ እናትሽም መልካሙን ዘመን እንዲገጥማት እመኝልሻለሁ። የዛሬ 2015 ደግሞ እግዚአብሔር ፈቅዶ ከኔ ጋር አብራችሁ እንድታከብሩ ፈጣሪ ያንቺን እድል ያሳምርልሽ። እኔም በቃ ከስደት በቃ ብዬ ወደ ሀገሬ ገብቼ አብረን የምናከብርበት እግዚአብሔር እንዲረዳን የዘወትር ጸሎቴ ነው። ሀንቹዬ እወድሻለሁ። የምወድሽ አክስትሽ በኩዌት በመዳን ቤት ቁጭ ብዬ ዘወትር ፎቶሽን በማየት የወደፊት ብዙ ህልሜን እንድታሳኪልኝ ከፈጣሪ ጋር የምጸልይልሽ የማስብሽ የእናቴ ምትክ የምወድሽ የኔ ጸባየኛ የኔ ጸባይ ሰናይ በጣም ነው የምወዳት፣ በጣም ነው የምወዳት። የታናሽ እህቴ ልጅ ነች። በቃ ምን ልበላችሁ፣ በጣም በፍቅር ነው የምወዳት። በጣም የኔ ቆንጆ ድግ በይልኝ። በጣም የምወዳት ለምንድን ታውቃላችሁ? እናቴ ለ5 ዓመት ያክል አይነ ስውር ሆና ነበር እና እናቴን በጣም ነው ሽንት ቤት ይዛት ትሄዳለች። እማዬ ፀሐይ ላሙቅሽ ትላታለች። እንደገና ደግሞ በቃ ቤተክርስቲያን አብረው ሄደው ነው የሚቆርቡት ከእናቴ ጋራ እና እናቴ በጣም ነው የምትወዳት። እናቴን በጣም ስለምትታዘዝልኝ 4 ዓመቷ ነበር የዛሬ 2 ዓመት ስሄድና ግን በ4 ዓመቷ እድሜ ውስጥ ለእናቴ ምን ያህል እንደምትታዘዛትና እውነት የእናቴ ምርቃት ትልቅ ቦታ ደረጃ እንዲያደርስሽ እመኝልሻለሁ። እና እናቷ ለ5 ዓመት ያክል እናቴን ትዳር ሳትል ምን ሳትል እናቷን እና ይችን ልጇን ስብስብ አድርጋ ገመናን ሽፍን አድርጋ ስለሆነ እወዳቸዋለሁ። በነገራችን ላይ ይሄ የገዛሁላት እኔ ነኝ የገዛሁላት ወርቁን የአንገቷን ማለት ነው። በጣም ነው የምወዳት። ዘንድሮ ደግሞ 6 ዓመቷ ኪዳነ መስከረም ነሐሴ 16 6 ዓመቷን ጨረሰች ማለት ነው። በጣም ነው የምወዳትኝ። ምን ብዬ ልንገራችሁ፣ ቃላት የለኝም። በጣም እወዳታለሁ። እግዚአብሔር በጥበቡ ያሳድግሽ። በቃ አድገሽ ብዙ ነገር እንደምትጠቅሚ ሀገርሽን፣ ቤተ እናትሽን፣ እኔንም እንድትጠቅሚ ነው የምመኝልሽ እና ሀንቹ እወድሻለሁ፣ እወድሻለሁ። የኔ የወደፊት ተስፋዬ የተስፋ የምጥልብሽ የእናቴ ምትክ። በነገራችን ይህች ጥንጥዬዋ ልጅ እናታችን በሞተች በ15 ቀኑ የተወለደችው። እናታችን ካረፈች አሁን 6 ወሯ ነው። በ15 ቀኗ የተወለደችው። ወንድሜ ሶስት ወንድ ልጆች ወልዶ አራተኛ ይችን ሴት ወለደ ማለት ነው። ይችም የእናታችን ምትክ ነች። እናታችን ባጣን በ15ኛ ቀኑ የተገኘች ሴት ልጅ ነች። ይሄም የወንድሜ ልጅ ነው። ይቺ ሀንቹ ነች። ይቺ ሀንቹ ነች። ይችም ዘናጯ ሀንችዬ ነሽ የኔ ውብ። ይቺ ልዕልት እህቷ እህቴ ታናሽ እህቴ የሀንቹ እናት ነች። በጣም ነው የምወዳቸው። ለምን እንደምወዳቸው ያው እናቴን ስለሚንከባከቡልኝ እንጂ እኔ ብዙ እህቶች አሉኝ፣ ብዙ ወንድሞች ሁለት አሉኝ፣ ሶስት አሉኝ፣ እህቶችም አሉኝ። ግን እናቴን በጣም ስለሚንከባከቡልኝ፣ እናቴን በጣም ስለሚያከብሩልኝ፣ ለእናቴ ያላቸውን ፍቅር ስላሳዩልኝ ነው የምወዳቸው። ሀንቹንም በጣም ነው የምወዳት። እፍይ ኧረ እንደው ምን አይነት ጉድ ነው በእናታችሁ። እኔ ለምን እንደሚደውሉብኝ አላውቅም። እና በቃ ይሄ ነው። ሌላው የተመቸኝ ነገር ቢኖር ምንድን ነው፣ እዚህ አሹካ የሚባል ልጅ አለ። እየደወሉ አስቸገሩኝ። ሀሳቤን ሰረቁት። አሹካ እዚህ ጋር የጻፈው አለ። በጣም የምወደው ልጅ ነው እና የጻፈው እዚህ ጋር አለ። ላንብብላችሁ። ወይኔ እምቢ አለ። ምንድን ነው? 2013 ለሀገራችን ከባድ ጊዜ ነበር። እውነት ነው። 2014 ደግሞ 14 ደጉን ዘመን ይምጣልን።
ሰርተን የምንከብርበት፣ ጸልየን የምንሰማበት፣ ተምረን የምንመረቅበት፣ የጀመርነው የምንጨርስበት፣ ከስደት የምንመለስበት፣ የጦር ወሬ የሚጠፋበት፣ እውነት ነው። የጦር ወሬ የሚጠፋበት፣ ፍቅር አንድነት የሚሰፍንበት፣ በቀልን የሚቀበርበት፣ ይቅርታ ከፍ የሚልበት፣ ከኔ ወደ እኛ የምንሸጋገርበት ያደርግልን። አሜን። እግዚአብሔር ከፈቀደ የ2014 ትልቁ እቅዴ የጀመርኩት ትምህርቴን ጨርሼ ወደ ሀገሬ ገብቼ መስራት ነው። ስደት ይበቃኛል ይላል አሹካ። እግዚአብሔር ያሳካልህ፣ የሁላችንም ምኞት ነው። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ፣ የጦር መንፈስ ውጣ፣ የፍቅር መንፈስ ግባ። ወደ ኢትዮጵያ እንኳን ለዘመነ መለወጫ እንቁጣጣሽ አደረሳችሁ። መልካም ሁሉ ይግጠማችሁ። አመታትን በቸርነት ተቀናጅታችሁ ተመስገን ይላል። እግዚአብሔር ያሳካል። በነገራችሁ ላይ አሹካን በጣም የምወደው ልጅ ነው። በጣም የሚፖስታቸው ነገሮች በሙሉ አስተማሪ ናቸው። እግዚአብሔር ለሀገሬ ያብቃ፣ ሁላችንም ያብቃል። ይህን ዘወትር ምኞቴ ነው። Bye bye። እና ሀንቹዬ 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 ሀንቹን በፍቅር ነው መወዳት። በፍቅር እናቴ ነፍስሽን በአጸደ ገነት ያሳርፍ። ለዘላለም እወድሻለሁ። እዚህ ጋር ደግሞ ምን ይላል መሰላችሁ? ውጭ ውጭ ወስደኛል ብለሽ ስትጀናጀኝ የነበርሽ ሁላ ቁርጥሽን እወቂ፣ 2014 ወደ ሀገር ቤት ይላልኝ አሹካ ማለት ነው። ያው እንግዲህ ውጭ የመሄድ ሁላችንም ፍላጎታችን ያው ከሀገር መውጣት ፈልገን ሳይሆን ያው ደሃ ቤተሰቦቻችንና ደግሞ ከትናንትናው የተሻለ ኑሮ ለመኖር ነውና ማንም ሰው ውጭ የመሄድ ሱስ ያለበት ያለ አይመስለኝም። ነገር ግን የተሻለ ኑሮ ስለሚኖር የተማረ ሰው ስራ የማያገኝበት ነው። ኢትዮጵያ ውስጥ ተምሮ ድካም ነው። እንኳን ላልተማረ አይደለም ለተማረ ሰው እንኳን የኔ የአክስቴ ልጅ ዘንድሮ ያጣሁበት አመት ነው 2013። ለ4 አመት ያክል ትምህርቱን ጨርሶ ስራ ሳያገኝ አንድ ቀን ሳይሰራበት ስራ በመፈለግ ነው ከዚህ ዓለም በሞት የተለየውና እኔ ግን ሳልማር ቤተሰቤን ቀጥ አድርጌ እየረዳሁ ነው። ብሰደድ ኑሮ ቤተሰቤን አይደለም ራሴንም መርዳት አልችልም ነበር። ስለዚህ ብዙ ሰው ከሀገር ወደ ውጭ የሚመኘው ሰርቶ ቤተሰቡንና ሀገሩን ለመጥቀም ነውና በዚህ አጋጣሚ በእርግጥ ያስቃል፣ ሁለትም ያስለቅሳል። ሁላችንም የውጭ የመሄድ ሱስ ያለብን ማናችንም ያለብን አይመስለኝም። በእርግጥ አንዳንድ ሰው ሊኖር ይችላል ቅንጦት፣ በቃ ውጭ ሲባል የተለየ ነገር ይመስላል። ግን ስደትን የሚያውቀው የተሰደደ ሰው ነውና እኔ ከዚህ በኋላ ስደት ባልሄድ ደስ ይለኛል። ነገር ግን ደሃ ቤተሰብ ስላለኝ የደሃ ቤተሰቦችን መርዳት ስላለብኝ እኔም ደግሞ ከትናንትናው ድህነት የተሻለ ህይወት መኖር ስለምፈልግ የተሻለ ነገር ባገኝ ብሄድ ደስ ይለኛል ማለት ነው። እና ይሄ ነው። ሁላችንም እንግዲህ የውጭ ሱስ የውጭ ናፋቂዎች ሆነን አይደለም። ያው ከሀገራችን ያለው የስራ አጥነት ሰርቶ በትንሽ ነገር አለመቀየር ነው እና በዚህ አጋጣሚ ያስቃልም ያሳዝናልም ለማለት ነው። መልካም 2014 ዋዜማ እላችኋለሁ። እወዳችኋለሁ። Bye bye።